ለኢትዮጵያ ድል አድራጊነትና አንድነት መከበር ግንባር ቀደም ባለውለታዎቻችን ልናስታውሳችሁ ወደድን። የባለውለታዎቻችን ታሪክ ወደ እናንተ ዘወትር በየሳምንቱ ይደርሳል። አሁን አንዱንን መረጥ አድርገን ልናደርሳችሁ ወደናል። አብራችሁን ቆዩ። በቤተ ክህነት ሊቅነታቸው ከ20 በላይ መጽሐፍትን በመድረሳቸውና በነበራቸው የቤተ ክህነት የታሪክ እውቀታቸው ከዓለም ሊቃውንት ጋር የሚወዳደሩ እውቁና የተከበሩ ብላቴን ጌታ ህሩይ ወልደ ሥላሴ በጽሑፋቸው እንዳመለከቱት ምኒልክ ከመቅደላ አምልጠው የሄዱበት ቀን ሰኔ 24 ቀን 1857 ዓ.ም ሲሆን ዕድሜያቸውም 21 ዓመት እንደነበር ገልጸውታል። ምኒልክ በዳግማዊ ቴዎድሮስ ወደ መቅደላ ታስረው ሲወሰዱ አብረው የነበሩት አጎታቸው ዳርጌ ሳህለስላሴ እንደነበሩም ይኸው ታሪክ ይናገራል። ከመቅደላ መጥፋትና ንግስ የተያያዘውን ታሪክ ነው ወደ እናንተ እያደረስን የምንገኘው። ታሪኩ አሁንም ይቀጥላል። አጼ ቴዎድሮስ ለዳርጌና ለወጣቱ ምኒልክ የተለየ ፍቅርና ታላቅ አክብሮት ያሳዩአቸው እንደነበር ይኸው ታሪክ ይናገራል። በተለይ ዳርጌ ለሚያሳዩት ጥረት አጼ ቴዎድሮስ አድናቆት ነበራቸው። በመጨረሻ ምኒልክ ከመቅደላ ጠፍተው እንደሄዱ የረዷቸው ዳርጌ ነበሩ። ዳርጌም በእንግሊዝ ወታደሮች ከታሰሩበት ተፈተው ሲለቀቁ ወደ ሸዋ ተመልሷል። ምኒልክ ነሐሴ 24 ቀን 1858 ዓ.ም በአጼ ቴዎድሮስ ዘመነ መንግስት በተወለዱ በ22 ዓመታቸው ዳግማዊ ምኒልክ ንጉሠ ሸዋ ተብለው በአያታቸው በሸዋው ንጉሥ ኃይለ መለኮት ምትክ የአገዛዝ ስርወ መንግስቱን የወረሱ እንደሆኑም ይነገርላቸዋል። ዳግማዊ አጼ ቴዎድሮስ በሕይወት እያሉ ነው ዳግማዊ አጼ ምኒልክ ራሳቸውን ንጉሠ ነገሥት ብለው የሰየሙት ማለት ነው። የሸዋው ንጉሥ ሲሆኑ የረዷቸውና ያስተባበሩላቸው ደግሞ አብሮ አደግ ጓደኛቸውና የቱለማ ኦሮሞ መሪ የዳጨ ልጅ የሆኑት ጉበና ዳጨ እንደሆኑ ይነገራል ማለት ነው። የሸዋው ንጉሥ የነበሩት የዳግማዊ አጼ ምኒልክ አያት ደግሞ ንጉሥ ሳህለ ሥላሴ ሲሞቱ የሸዋ ግዛት አንኮበርን ጨምሮ መንዝና አካባቢውን ማለት ነው በየባላባቱ ተከፋፍሎ እያንዳንዱ ባላባት ለማንም የማይበገር ራሱን የቻለ ትናንሽ መንግስት ቢጤ ሆኖ እንደነበርም ይኸው ታሪክ ይናገራል። ጉበና ዳጬ የዳግማዊ አጼ ምኒልክን ግዛት ለማስፋፋት ያዘጋጁትና ያመቻቹ ታላቅ ሰው እንደሆኑም ይነገርላቸዋል። ዳግማዊ አጼ ምኒልክ ወይዘሮ ጣይቱን ያገቡት በ30 ዓመት ዕድሜያቸው ነበር ማለት ነው። ምኒልክ ግዛታቸውን ለማስፋፋት የተነሱበት ምክንያት ምንድን ነው የሚለውን አንደኛውን መረጃ እናጋራችሁ። ዳግማዊ አጼ ምኒልክ በነገሱበት ወቅት የፈረንሳይ፣ የኢጣሊያን፣ የእንግሊዝና የግብፅ መንግስታት አፋርን ለመያዝ እርስ በርስ ይሻኮቱ ስለነበር አፋር በቅኝ ገዢዎች እጅ እንዳትወድቅ ለማድረግ ሲሉም ዳግማዊ አጼ ምኒልክ ዲፕሎማሲያዊ ዘዴ በመፍጠር አባቶች ይገዙት የነበረውን የአዳልን ግዛት መልሼ ስለያዝኩት ደስ ብሎኛልና ደስ ይበላችሁ በማለት ለእያንዳንዳቸው የቅኝ ገዥ መንግስታት ደብዳቤ ጽፈውላቸዋል። ዳግማዊ አጼ ምኒልክ ይህን ደብዳቤ ለቅኝ ገዥ መንግስታት የጻፉበት ምክንያት አውሮፓውያኑ እንደተመኙት የአፋርን ግዛት እንይዛለን ቢሉ የአፋርን ግዛት የኢትዮጵያ መሆኑንና ገዢውም እርሳቸው እንደሆኑ እንዲያውቁ፣ ነገር ግን ቅኝ ገዢዎች ጦርነት እንገጥማለን ቢሉ ጦርነቱ ከዳግማዊ አጼ ምኒልክ ጋር እንደሚሆን ስላሳወቋቸው አፋር በሰላም የዳግማዊ አጼ ምኒልክ ግዛት ሆኖ ቀጠለ ማለት ነው። በዚያን ጊዜም የሱዳን መሐንዲስቶች በሱዳንና በኢትዮጵያ ድንበር የሚገኘውን መተማን ይዘው ኢትዮጵያን ለመውረር ተዘጋጅተው እንደነበርም ይኸው ታሪክ ያስረዳል። ዳግማዊ አጼ ምኒልክ ከመጀመሪያው ጀምረው ነገሮችን ሁሉ በሰላም የመጨረስ ፍላጎት ስለነበራቸው በሸዋ አካባቢ ላሉት ለተከፋፈሉት የኦሮሞ ባላባቶች ያሳደጋችሁኝ ልጃችሁ አብረን ያደግን ባልንጀራችሁ ነኝና በአባቴ አልጋ ከተቀመጥኩ በፍቅር ተገዙልኝ ይሉ እንደነበርም ይኸው ታሪካቸው ይናገራል። ጉበናም ለባላባቶቹ ለማዕከላዊ መንግስት ለዳግማዊ አጼ ምኒልክ በየዓመቱ ግብር ከከፈሉ ግዛታቸውና ባላባትነታቸው እንደማይነካ ይገልጹላቸው ነበር። ዳግማዊ አጼ ምኒልክ በሰላማዊ መንገድ እያሳመኑ አብዛኛውን የሸዋ ኦሮሞ ግዛት ይዘው እንደነበርም ነው የሚነገረው። ዳግማዊ አጼ ምኒልክ የቀሩትን የኢትዮጵያ ግዛቶች አብዛኛዎቹን በሰላማዊ መንገድ፣ ጥቂቶቹን ደግሞ በጦርነት እያሸነፉ ወደ ኢትዮጵያ ማዕከላዊ ግዛት አስገብተዋቸዋል ማለት ነው። በተለይ እንግሊዝ፣ ፈረንሳይና ኢጣሊያን ቢችሉ አንዳቸው በመላ ኢትዮጵያን ጠቅልለው ለመያዝ ባይችሉ ደግሞ በኢትዮጵያ ዙሪያ የያዙትን መሬት እያስፋፉ እያንዳንዳቸው ኢትዮጵያን ከፋፍሎ የመያዝ ሀሳብ ነበራቸው። በተለይ ኢጣሊያን የትግራዩን ራስ መንገሻ ዮሐንስን አባብሎ በመያዝ በዳግማዊ አጼ ምኒልክ ላይ እንዲያምፁ በከፍተኛ ደረጃ በመገፋፋት በሁለቱ መካከል ጠብ እንዲነሳ ካደረገች በኋላ ኢጣሊያን ለራስ መንገሻ ወዳጅ ነን በማለት ከፋፋይ የሆነ ደብዳቤ በመጻፍ ራስ መንገሻን የሚጠላ ጠላታችን ነው፣ ራስ መንገሻን የሚወድ ወዳጃችን ነው የሚሉ የሽንገላ ቃላትን የያዘ ውል ህዳር 29 ቀን 1884 ዓ.ም መረብ ላይ በማዋዋል መሰሪ የሆነ ውል እንዲዋዋሉ አድርገዋል ማለት ነው። ይሁን እንጂ ራስ መንገሻ ይህን ውል የተዋዋሉት ዳግማዊ አጼ ምኒልክን ለማናደድ አስበው እንጂ ጣሊያኖችን ለመጥቀምና ኢትዮጵያን ለመጉዳት አልነበረምና በመጨረሻ ነገሩን ሲያስቡበት ድርጊታቸው የአጼ ዮሐንስንና የትግራይን ሕዝብ ስም የሚያጠፋ መሆኑን በመረዳታቸው በድርጊታቸው በመጸጸት ይቅርታ ጠይቀው የዳግማዊ አጼ ምኒልክን ንጉሠ ነገሥትነት መቀበላቸውን ራሳቸው በጻፉት ጽሑፍ አረጋግጧል ማለት ነው። ጣሊያኖች አሁንም ቢሆን ወደ ኢትዮጵያ ድንበር ዘልቆ በመግባትና ጦርነት በመክፈት በውጊያ እያሸነፉና ጉዳት እያደረሱ ሀገር ለመያዝ የሚያደርጉት ሙከራ በሰፊው ቀጥሎ ነበር። በኢጣሊያን የጦር ጀነራል በባራቴሪ የሚመራ ጦር የኢትዮጵያን ድንበር አልፎ ትግራይ ድረስ ገብቶ ከትግራይ ገዥ ከራስ መንገሻ ዮሐንስ ጋር በመዋጋት ጉዳት አድርሰዋል። ሌላው ቀርቶ ኢትዮጵያን ከድተው ወደ ኢጣሊያ የገቡትን እንደ ደጃዝማች ሀጎስ ተፈሪ የመሰሉ ባንዳዎችን ሳይቀር በትግራይ ምድር በመሾምና የጦር ምሽግ በመስራት መቀሌን ተቆጣጥሯል። ይህም ኢጣሊያ ኢትዮጵያን በቅኝ ግዛት ለመቆጣጠር መሀል አገር ድረስ ዘልቆ በመግባት የወሰደው እርምጃ ለአድዋ ጦርነት መቀስቀስ እንደ መንስኤ መሆኑ ይነገራል። መልካሙን ሁሉ እየተመኘን ይህንን ዝግጅት አጠቃለልን። በሌላ ዝግጅት ተመልሰን የምንገናኝ ይሆናል። ሰላም ሁኑ።